ኢትዮጵያ አማራን ማሳነስና አንገት ማስደፋት እቅድ አድርጎ ነው እንቅስቃሴ ያደረገው። በዚህ መሰረት በአፋርም ላይ የተፈጸመው ጥቃት፣ በአማራም በአጠቃላይ የተፈጠረው ጥቃት የኢትዮጵያ ጥቃት ነው። ምክንያቱም መዳረሻ ግቡ ኢትዮጵያን መፍረስ ስለሆነ።
ኢትዮጵያን የማፍረስ ተልእኮውን በህዳር ወር ከመንዝ ቀያ እስከ መንዝ ጌራና መንዝ ማማ፣ ከሸዋሮቢት እስከ አጣዬና አንጾኪያ፣ ከቃውት ወረዳ እስከ ጣርማበር ደብረ ሲና ወራሪው የህወሓት ቡድንና የጡት ልጁ ሸኔ በጦርነት ያጡትን አሸናፊነት በሕፃናቱ አንገት ላይ ቢላቸውን፣ በሽማግሌዎች ላይ ደግሞ ቃታቸውን ስበዋል። ንጹሐንን በግፍ ገድለዋል።
ሌሎች ንጹሐንን ግን ምሽት ላይ ሌላ ኃይል በታችኛው በኩል ገብቶ ይችን መንደር ወደ ኋላ ሲያጥፍ፣ ከዚህ የመጣው ደግሞ ወደ መሀል ቀለበት ውስጥ ሲያስገባ፣ በታች የመጣውም ኃይል በዚህም የመጣው ኃይል ሰብሮ ከፍተኛ ጫና ሲያሳድር 46 ሰው ንጹሐን ሞተዋል። እኔ አሁን 33 ሰውን እኔ አስተኝቻለሁ እዚህ መቃብር ላይ ቢያንስ። ከነዚህ ውስጥ የ14 ዓመት ህፃን አለ። ጁሃር ግርማ ሞገድ ይባላል። አባቱም ግርማ ሞገድም ጁሃር ግርማ ሞገድም እዚሁ ውስጥ ነው የተቀበሩት። የሚገርመው እና ቤት ውስጥ በነበሩበት ሰዓት ነው ከቤት ውስጥ እንደውም በግድያቸው ራሱ በማረድ ነው። እና ትንሽ ከበድ የሚልም ቢሆን እድሜያቸው ከ14 እስከ 65 እድሜ ገደብ ውስጥ ያሉ ሰዎች በሙሉ፣ ያው በእድሜ ገደብ ስላልሆነ ቀብሩ ያን ጊዜ በጅልማ ስለሆነ አንድ ጋር ነው የተቀበሩት። እንደገናም ደግሞ የሙስሊም የአቀባበር ስነ ስርዓትንም ባይጠብቅ በነበረው ሰዓት ግን ጅምላ መቃብሩን አፈር ማልበስበስ ብቻ ነው የሰራ ነው ስራ።
የንጹሃን ዜጎች ግድያ ላብነት አነሳን እንጂ ይሄ በማጀቴ ላይ ተፈጽሟል። ይሄ በራሳ ላይ ተፈጽሟል። ይሄ በመንዝ ምድር ተፈጽሟል። ይሄ በይፋት ምድር ተፈጽሟል። ይሄ በአጎራባች በኦሮሞ ብሔረሰብ ዞን ምድር ላይ ተፈጽሟል። ስለዚህ ኢትዮጵያ መፍረስ የለባትም ብለው በቆሙ ማህበረሰቦች ላይ አማራ ይሁን ኦሮሞ በዞናችን ውስጥ ይሄንን የግፍ ጽዋ እንዲቀምስ ተደርጓል። ይሄ ብቻ አይደለም፣ ንጹሃን ዜጎች ላይ በህይወት መጥፋት ብቻ አይደለም፣ ተደፍረዋል። እናቶች ተደፍረዋል። ይሄ መድፈር፣ ይሄ ማዋረድ ቅድም እንዳነሳሁት ከህፃናት እስከ 80 ዓመት አዛውንት የደረሱ ነው። እሱ ብቻ ሳይሆን በመንፈሳዊ ህይወታቸው የበቁ የቆረቡ ዓለም በቃኝ ብለው ከጌታቸው ጋር ከፈጣሪያቸው ጋር ለመገናኘት ወስነው የሚኖሩ እናቶች ጭምር ተደፍረዋል። ይሄ በትግራይ ወራሪ ኃይል የተፈጸመ ነው።
አባቴንም በጣም ነው ያሰቃዩት፣ ከምንም በላይ ማለት ነው። የሰባ ሽማግሌ ነው፣ ወዛደር ነው። ምንም የሚያውቅ ነገር የለም። ናጢ ተሸከም እያሉ ጓሳ ለጓሳ ሄደን ባንካራተውታል። አስረው አስረው እንደዚህ አስረው እኛን እሱን አስረው እኔም በፊት ለፊት ተጫወቱብኝ። ልጄ እንደዚህ ቆማ ማለት ነው። እና ይህ ብዙ ስቃይ ያሳለፍኩት ሌሊት 9 ሰዓት ጭራሽ የማይታሰበውን ማለት ነው። የኛ እንኳን እንዴት እኔ በቃ እልምን የመሰለኝ በቃ እኔ ህይወቴ እንደዚህ ይበላሻል ብዬ አላሰብኩም ነበረ። ቀሰፋል ብዬ አላሰብኩም ነበረ። ምክንያቱም ሰርቼ እኔ ለእለቴ አባቴንና ልጄን ማስተዳደር ስለሆነ የምፈልገው ማለት ነው። ገንዘቤን ራሱ ወገቤን ቆርጬ የሰራሁትን ስራ ወገቤን ማታ ቀን ሌሊት አዝሌ እሷን ወጥ የምሰራበት ትንሽዬ የሻይ ክበብ አለችኝ። እሷንም እንዳለ ጥንቅቅቅቅ አድርገዋታል፣ ወስደውታል ያለኝን ገንዘብ ማለት ነው። አሁን ልጅቷን ውሃ እየነከርኩ ነው ማበላት ለልጄ ማለት ነው። ለምኛለሁ፣ ሶስቴ ሲያቀባብል ጥይት ለምኛለሁ። ብሩንም ራሴ 20,000 ብር በእጄ ቆጥሬ ራሴን የሰጠሁት እንዲተውኝ ብዬ ግን አልተውኝም። አስረው ነው የተጫወቱብኝ። እንዲተውኝ ብዬ ለምኛለሁ። ሶስቴ ጥይት ሲያቀባብል ሶስቴ እግሩ ላይ ወድቄያለሁ። ሶስቴ ሶስቴ እምቦዬን እየረጨው ልጄም ተሳቃለች። በጣም ነው የተሳቀቀችው። እዛ ፊት እንደዚህ መደረጉ ራሱ እስካሁን ድረስ ትቃዥብኛለች ልጄ ማለት ነው።
ምሽት 5 ሰዓት ላይ ተኝተን ነበር ሁላችንም። ከዚያ አያት የተነሳች በር አንኳኩ። አያት የተነሳችና ከፈተችላቸው። ከዚያ መታወቂያ ጠየቃትና ሰጠችው መታወቂያው ማለት ነው።
ከዚያ እኔን ከተኛሁበት ቀሰቀሱና መታወቂያ አምጪ አሉኝ። የለኝም ስላቸው እንግዲያው መታወቂያ ከሌለሽ ከኛ ጋር ትሄጃለሽ አሉኝ። መታወቂያ ከሌለሽ ከኛ ጋር ትሄጃለሽ ሲሉኝ አልሄድም ስላቸው መሳሪያ አቀባበሉ። ያኔ በእንቅልፍ ልቤ ነበርና ከዚያ አንስተው ሲወስዱኝ ጥይቱ እንትን ያቀባበለው ጥይት ባርቆበት መሬት ሲያርፍ ያኔ ነው የነቃሁት። ከዚያ ሲወስዱኝ በጣም ብዙ ናቸው፣ 8 10 ይሆናሉና እነሱ ሲወስዱኝ ወደ ሆነ ፎቅ ቤት ወሰዱኝ። ከዚያ የመጡት ከኔ ጋር አራት ናቸው፣ አምስት ናቸው። ግን አንደኛው እንትን አላለም፣ ዝም ብሎ ነው ያየው። ቁጭ አለና የሆነ ፎቅ ቤት ወሰዱኝና አስገቡኝ። እነሱ እዚህ ጋር ካርታ እየተጫወቱ እሱ ደግሞ እዚህ ጋር እንትን እያለ እነሱ ካርታ ይጫወታሉ። ለአራት ሆኖ ደፈሩ። ማግባት የምፈልገው በተክሊል ነው እና መጀመሪያ ትምህርቴን ጨርሼ ስራ አፈላልጌ ከዚያ በኋላ በተክሊል ማግባት እፈልጋለሁ፣ psychiatrist መሆን እፈልጋለሁ ምናምን እያልኩ ነበር የማወራው። እና ደግሞ አሁን ተክሊሉ አይሳካልኝም አልኩና።
የዘር ማጥፋት ወንጀል በዞናችን ተፈጽሟል። ይሄ ባምቦ ውሃ፣ አንጾኪያ ገምዛ ይሄ ተፈጽሟል። በማጀቴ ይሄ ተፈጽሟል። በአጣዬ ይሄ ተፈጽሟል። በሸዋሮቢት ይሄ ተፈጽሟል። በደብረ ሲና፣ በሞላሌ፣ በመሃል ሜዳ ይሄ ተፈጽሟል። ስለዚህ ዓላማው ምንድነው ብለን ስናስብ ቅድም እንዳነሳሁት ዘር ማጥፋት፣ ተኪ እንዳይኖር፣ መዋቅር እንዳይኖር፣ ቤተሰብ እንዳይኖር፣ የቤተሰባዊ መዋቅር እንዳይኖር የማፍረስ ስራ ሆን ተብሎ ታልሞ ተፈጽሟል።
ከ17ኛው ክፍለ ዘመን ጀምሮ ከ450 ዓመት በላይ ሲጠበቅ የነበረ የመንዝ ጓሳ ማህበረሰብ ጥብቅ ስፍራ ነው። ስፍራው በቱሪስቶች የሚጎበኝና ለአካባቢው ማህበረሰብም የኑሮ መቀለሻም ነው። ቀይ ቀበሮን ጨምሮ በርካታ የዱር እንስሳትና አዋፍት የያዘው ጥብቅ ስፍራ ካለው 7800 ሄክታር የቆዳ ስፋት ውስጥ በህወሓት ወራሪ ቡድን 56% እንዲቃጠል እንዲወድም ተደረገ።
የመንዝ ጓሳ ማህበረሰብ ጥብቅ ስፍራ ከምስራቅ አፍሪካ የመጀመሪያዎቹ ከሚባሉት ውስጥ አንዱ የማህበረሰብ ጥብቅ ስፍራ ነው ማለት ነው። እንግዲህ የዚህ የመንዝ ጓሳ ማህበረሰብ ጥብቅ ስፍራ በፍራንክፈርት Zoological Society፣ በ British Embassy እና በ European Union እርዳታ ተደርጎ ከተሰራ በኋላ ለዚህ ለመንዝ አካባቢ ለሚኖሩ ህብረተሰቦች ካዘጋጀ በኋላ አስረክቦት በርካታ ቱሪስቶችን ሲያስተናግድ የነበረ፣ የሀገር ውስጥ ቱሪስት፣ የውጭ ሀገር ቱሪስት ከተለያየ የአውሮፓ ሀገራት እየመጡ ሲጎበኙት የነበረ፣ ማረፊያ accommodation ን ያሟላ፣ በርካታ ቱሪስቶች የሚሳተፉበት፣ የሚያድሩበት፣ የሚጠቀሙበት የማህበረሰብ ጥብቅ ስፍራ ሎጅ ነበረ። ምናልባት ዛሬ የምታዩት ስብርባሪዎቹ የተወሰዱት እቃ ከተጸዳ በኋላ ነው። ነገር ግን የደረሰበት ውድመት ከ1.6 ሚሊዮን ብር በላይ የነበረ፣ በርካታ ውድ እቃዎች የነበሩበት ሎጅ ነበረ። ግን አሁን ላይ የምናየው ባዶ ላሜራ፣ የበር ላሜራ ሳይቀር ተሰባብሮ የምታዩት ንብረቶች ሙሉ ወድመው ተወስደው ነው ያሉት ማለት ነው። በአመት በርካታ ገቢ ያገኛል። ለምሳሌ አሁን በመንዝ የዚህ አካባቢ ህብረተሰብ በአካውንታቸው ላይ ከ26 ሚሊዮን ብር በላይ ያላቸው። ይሄ የተገኘው እንግዲህ በዚህ ሎጅ ብቻ ነው ማለት ነው። ስለዚህ ይህንን ንብረት ነው የሚያፈራ ጥብቅ ስፍራ ነው የጠፋው ማለት ነው።
ታሪክ ማጥፋት፣ ታሪክ ማውደም ምንድነው ካልን ዜጋን እንደ ዜጋ ማጥፋት ነው። ታሪክ የሌለው ዜጋ ዜጋ ሊሆን አይችልም። ታሪክ የሌለው ህዝብ አገር ሆኖ ሊቀጥል አይችልም። ስለዚህ ታሪክ ከሰው ልጆች ጋር የተያያዘ ነው። ከኢትዮጵያ ጋር የተያያዘ ነው። ከአማራ ህዝብ ጋር የተያያዘ ነው። የአፋር ታሪክ ከአፋር ህዝብ ጋር የተያያዘ ነው። የአማራ ታሪክ፣ የአማራ ቅርስ ከአማራ ህዝብ ጋር የተያያዘ ነው። የኦሮሞ ባህል፣ የኦሮሞ ቅርስ ከኦሮሞ ህዝብ ጋር የተያያዘ ነው። ስለዚህ ሰውንም ታሪኩንም ማጥፋት በቀጣይ አገርን ማጥፋት ነው።
ህዝብ የሌለበት ሀገር፣ ታሪክ የሌለበት ሀገር አንዱ ከሌላው ተነጥሎ ሊታይ አይችልም። ታሪክ ያለ ህዝብ፣ ህዝብ ያለ ታሪክ ሊሆን አይችልም። ስለዚህ ሁሉንም በታቀደና በተቀናጀ መንገድ ዓላማው ማጥፋት ነው እንጂ የመንዝ ጓሳን በማቃጠል ምን ትርፍ አለው? ምን ትርፍ አለው? ከጦርነቱ አውድ አኳያ ወስደን ካየነው ምን ትርፍ አለው? ስንቅ አይሆን፣ መንገድ አይጠቁም፣ እቃ አይሸከም፣ መሳሪያ አይሆን፣ ምን ሊሆን ይችላል? ስለዚህ ሆን ተብሎ በዚያ አጋጣሚ በደረሱበት አጋጣሚ ታሪክ ማጥፋት፣ ታሪክን በማጥፋት ቅድም እንዳነሳሁት አንገት ማስደፋት እና ነገ ተነጎዳ አንገቱን ቀና አድርጎ እንዳይነሳ እንዳይንሰራራ አልሞ እና አቅዶ መስራት ነው። በርካታ መጽሐፍት ተቃጥሏል። በዚህ ውስጥ የተቋሙ ብቻ አይደለም የሚወደመው፣ የሃይማኖት ተቋሙ ብቻ አይደለም የሚወደመው። ቁርአን ተቃጥሏል፣ ተዘርፏል። መጽሐፍ ቅዱስ ተቃጥሏል፣ ተዘርፏል። በርካታ ስንክሳር መጽሐፍቶች ተዘርፏል። ስለ ኢትዮጵያ የሚያወሱ፣ ስለ ታሪክ የሚያወሱ፣ ስለ ኢትዮጵያ አንድነት የማያወሱ፣ በሌሎች ዓለማት የማይገኙ መጽሐፍቶች፣ ውድ መጽሐፍቶች፣ በብራና የተጻፉ መጽሐፍቶች አብረው ነደዋል። የወርቅ መስቀሎች፣ ከበሮች፣ የተለያየ የሃይማኖት መገለጫዎች በየቤተ እምነቱ ወድመዋል፣ ቅድም እንዳነሳሁት። ስለዚህ ይሄ ትስስሩ ምንድነው ብለን ከወሰድን ታሪክ ማጥፋት፣ ሃይማኖት ማጥፋት፣ ሃይማኖት የለሽ፣ ታሪክ የለሽ ቀሪ ትውልድ እንኳን ቢኖር ይሄ ትውልድ ታሪክ እንዳይኖረው፣ ይሄ ትውልድ ሃይማኖት እንዳይኖረው፣ እንዳያመልክ፣ ለእግዚአብሔሩ ለአምላኩ እንዳያመሰግን ተደርጎ የተሰራ ነው። በማንበብ ታሪኩን እንዳያቅና እግዚአብሔሩን እንዳያመሰግን ለኢትዮጵያ መልካም ነገር እንዳይሰራ ያንን የሚገነባበትን መጽሐፍ ነው የተቃጠለው። ቁርአን ነው የተቃጠለው። መጽሐፍ ቅዱስ ነው የተቃጠለው።
የሞላሌው ከተማ ወጣት ዓለሙ ወልደ ማርቆስ የአካል ጉዳት ያለበት ከልመና ስራ ይሻላል ያለና ጫማን በማጽዳት ሙያ ላይ እየተሰማራ ነው። ዓለሙ ከዚህ ሙያ በሚያገኘው ገቢ ትዳር መስርቶ ልጅ አፍርቶ ቤተሰቡን ያስተዳድራል። ከሚያገኘው ገቢ ላይም ዕቁብ ጥሎ የመኪና ባለቤት ለመሆን በቅቶ ነበር። የህወሓት ወራሪ ቡድን ሞላሌ ከተማ እስከደረሰበት ህዳር 10 ቀን ድረስ።
አለም ወልደ ማርቆስ እባላለሁ። ሊስትሮ ነው የምሰራው እኔ 7 አመት ነው ሊስትሮ የሰራሁት። ሊስትሮ እየሰራሁ እያለሁ እቁብ ጥሌ መኪና ገዛሁ። አሁን መኪናውን የትግራይ ወራሪ መኪናዬን ቀምቶ ይዞብኝ ሄደ። አሁን ደግሞ በእቁብ ተከሰሱ እንደገና እና መተዳደሪያ ምንም የለኝም፣ የሚያግዘኝም የለ። አሁን ደግሞ እዚህ የእቁቡ አባል ከሶኝ አሁን እንትን እያሉኝ ነው፣ እያሰቃዩኝ ነው። አሁን ምንም ማድረግ አልችልም። እንግዲህ መንግስት እንዳደረገ ቢያደርገኝ ብዬ አስባለሁ። ሊስትሮ ሰርቼ ማለት ነው እቁብ ገብቼ ከዛ እቁብ ሲደርሰኝ መኪና ገዛሁ። ከዚያም በኋላ መኪና ገዝቼ እየሰራሁ እያለሁ መኪናውን እንትን ብለ ከቆላ አንጥተው ወሰዱብኝ። አንጡ ስጡኝ እንዴት ሆኜ ሰርቼ ስላቸው ሌላ እንመልስልሃለን ምናምን አሉኝ። ከዛ እንደዛ እያሉኝ እያሉ በዛው ተነስተው ይዘው ከዱ መኪናውን። ምንም አድራሻ ምንም የለ፣ እስካሁን ድረስ ምንም ነገር የደረሰ ነገር የለም። ከመለመን ምንም ተማሪ የሰው እጅም ተማይብልኝ ተቋርጬ ማለት ነው። ቤተሰብ ምንም ዘመድም ምንም ሲጠላኝ እግሬን መታመም ተጀመረው በኋላ ራሴን ችሌ እኖራለሁ፣ በቃ የሆነ ስራ እሰራለሁ ብዬ እዚህ መጣሁ። ከዛ ስመጣ ራሱ 200 ብር ነው ከገጠር ይዤ የመጣሁት እዚህ ከተማ ስገባ ማለት ነው። አሁን ሊስትሮ ሰርቼ ምን ብዬ ቤተሰብ እያስተዳደረው አንድ ልጅ አንድ ሚስት አለችኝ። እነሱን እያስተዳደረው ይሄን እየሰራሁ እቁብ ገብቼ መኪና ገዛሁ። አሁን ይሄን እንደዚህ እንዲህ ያለ አደጋ ደረሰብኝ። አሁን አባት የለኝም እኔ አላባት ነው ያደግኩት። አላባት ሳድግ አጎቶቼ ነበር ያሳደጉኝ። ምን ይንካኝ ምን ይንካኝ ሳይታወቅ እንደዚህ ያደረገኝ ምን እንደው ምን እንደነካኝ ራሱ አላወቅኩትም። እግሬን ሁለቱንም እግሬን ረዳትና ሹፌር ቀጥሬ እያሰራሁ ነው። እሁድ እሁድ እቁብ ይጥሉልኛል። ከዛ እኔ ደግሞ ይሄን እየሰራሁ ቤተሰቦቼን አስተዳድራለሁ። 4 ቀን አመላልሰውኛል። ምግብ ሳልበላ እንኳ አሁን በይሄ ሰዓትና በይሄ ሰዓት እንደዚህ እናደርግልሃለን እንደዚህ እንመልስልሃለን ምናምን እያሉ እንደውም ተጫውተውብኛል። የባሰ መኪናው ከሰው ላይ ነው የገዛሁት። 650 ሺህ ነው የፈጀብኝ ከሰው ላይ ማለት ነው።
አሁንስ ዕቁቡን እየጣልክ ነው?
የለም አቋርጫለሁ። ከምን ላይ ጥለዋለሁ? አሁን ለቤቴ ራሱ በጣም አቅቶኛል። ስራም ስለሌለ አሁን አስቸጋሪ ነው። መኪናውን ተወሰዱብኝ ወዲያ ምንም እንትን የለም። አልጣልኩም፣ አቋርጫለሁ። ይኸው አሁን ሁለተኛ ሶስተኛ ሳምንት የነገ ብር አንጣ እያሉ እንደውም ብር ደግሞ የለኝም ብር አንጣና እንለቅልሃለን ምናምን እያሉ ሁሉ ብር ደግሞ ባንክ የለ ምን የለ ከየት አንጥቼ ልስጣቸው? ያን ጊዜ ራሱ በጣም ብር አንጣ እያሉ ከሌላ ሰው ራሱ እንደዚህ ብር ያላቸው እየተቀበሉ መኪናውንም አልመለሱላቸው ብሩንም ይዘው ከደዋል። ገርሞኛል። በእኔ ራሱ መጨከናቸው ስንት ሰው እያዘነልኝ እየረዳኝ እያለ ሁሉ ነገር እያገዙኝ እያሉ የቀበሌ ቤት ሰጥቶ ምን እያሉ እያስተዳደሩ እያሉ እንዴ እኮ እኔ እያዩ መውሰዳቸው በጣም ተጸጽቻለሁ። በጣም ሲበዛ በጣም እንደዚህ ሆኜ ነው የማድረው። እንግዲህ አሁን እቁብ ተከሰስኩ። አሁን ነገ ጠዋት ደግሞ ታሳሪ ነኝ። ያን ጊዜ ደግሞ ልጅ አለ፣ ህፃን ልጅ፣ ቤተሰብ አለ። እንዴት አድርጌ እንትን እንደምን የራሱ ግራ ገብቶኛል። አሁን ራሱ እቁብ አሁን አልከፍልም ስል ብር የለኝም ስል ነገ ጠዋት መታሰሪያ ነው። ያን ጊዜ ስታሰር ደግሞ ምንም ነገር የሚደረገው ነገር የለም። እንደኔ በጣም ከባድ ነው። ህፃን ልጅ አለኝ፣ ባለቤት አለችኝ። እነሱ አሁን በምን እንዴት ይሆናሉ? ቴ ሰርቼ ዳቦ ገዝቼ ነው ይዤ የምወርድ።
ወራሪው የህወሓት ቡድንና የጡት ልጁ የሆነው ሸኔ የወጣት ዓለሙ ወልደ ማርቆስን ተስፋ ብቻ አይደለም ያጨለሙት። በንግድ ሥራ፣ በመንገድ ግንባታ፣ በግብርና ሥራ ላይ የተሰማሩ ከሞላሌ እስከ ከሚሴ ያወደሙትና የዘረፉት በገንዘብ ብቻ ተለክቶ የሚያበቃም አልነበረም።
ወራሪው ቡድን የገባው በ11/3/2014 ዓ.ም. ነው። ይህንን ድርጅት ሲገባ መጀመሪያ ሽጡ በማለት ነበር የገባው። ሽጡ ችግር የለውም እኛ አንነካም ሰው አለ። ከገባ በኋላ አስከፈትን፣ ሸጥን። ከተሸጠ በኋላ ያለውን ገንዘብ የተሸጠውንም ሁሉ ጭምር ይዞ ሄደ፣ ነጥቆ ጥበቃውንም ጭምር ደብድቦ ጣለው። ያለውን ንብረት በሲኖትራክ በላንድ ክሮዘር ጭኖ ከ6.2 ሚሊዮን ብር በላይ ነው ሳጥንና በውሃውን ይዞት ሄደው። የት እንዳደረሰው አይታወቅም። የተወሰነ ሳጥን በዚህ ወረዳ ቅርንጫፍ እዚህ ገጠር ከተሞች በጫካ በምን የተሰበሰቡ ፖሊስ ጣቢያ ግቢ ውስጥ አሉ የተወሰኑ አሁን የመጡ ቁጥራቸውን በግልጽ አላቅም፣ ግን በጣም ብዙ ሳጥን ነው ያወደመብን። የኛ ግን ያው የተጋነነ ዘረፋ የተካሄደበት ድርጅት ቢኖር ይሄ ነው። አሁን ድርጅቱም የተሻለ ስለሆነ ከዚህ ነው የወሰዱት ብዙ ንብረት። ለምሳሌ ይከፍላሉ። የተወሰነ ግሩፖች ከፍለው ይጠጡና እነሱ ከወጡ በኋላ ሌላ group ነው የሚልኩብህ። ያ group ጠቅላላ ዘርፎ ነው ይዞ የሚሄደው። የሸጥኩ ገንዘብ ሳይቀር ነው ይዞ የሚሄደው። ሌላ group አላችሁ ከጀርባ የሚመጣ እንጂ የተወሰኑት መጀመሪያ የገቡትማ ይከፍላሉ እኮ ሲያስመስሉ፣ ግን ሌላ ሰው አለ ከጀርባ። በ11 ገቡ። ልክ በ16 ነው እዚህ ዘረፋ የጀመሩት። ከ11 እስከ 15 ባለው ጊዜ ውስጥ ዘረፋ አልፈጸሙም። ሽጡ ነው የሚሉት። በ16 በ17 ነው ዘረፋ የጀመሩት። እዚህ ድርጅቱ ከስሯል። አሁን ይህ ሳጥን ብቻ አልነበረም ያለው፣ እንደምታየው ሙሉ ነበር ሳጥኑ። በዚህ ጋር ቆርቆሮ ነበረ፣ ጨው ነበር፣ የተለያዩ እቃዎች ነበሩ። እዚህ ለስላሳ ይሄ አልነበረም፣ በጣም ብዙ ነበር ያለው።
በስሩ ኦሲስ ያለው ሆቴል አለው፣ ነዳጅ ማደያ አለ፣ የቢራ ማከፋፈያ አለ፣ የኮካኮላ ማከፋፈያ አለ፣ የዳሽን ቢራና የኮካኮላ እርሻ አለ። እነዚህ አምስት ድርጅቶች በስሩ አሉ። አጠቃላይ ሁሉም ወድሟል። አጠቃላይ ሁሉንም ነካክቶታል። ጁንታውን ተከትሎ ኦነግ ሸኔ እዚህ ከተማ ላይ ተገናኙ። ከዛ በኋላ ያው ይህን ሆቴል ተቆጣጠሩ። ይህን ሆቴል ተቆጣጥረው ያለውን ንብረት ሙልጭ አድርገው ዘረፉ፣ አወደሙ። በር መስኮት አልቀረም፣ ሰባበሩ። 80 አልጋ አለ። የ80 አልጋ ፍራሽ፣ ብርድ ልብስ፣ አንሶላ አልቀረም፣ ተወስዷል። ሹካ ማንካ አልቀረም፣ ባዶ ቤቱ ራቁቱን የቀረው። ነዳጅ ሳይቀር ሁለት ቦቲ ነዳጅ ቀርተው አውድመዋል፣ ወስደዋል። መኪኖች ነበሩ፣ መኪኖችንም እንደዚሁ ወስደዋል። የምታዩት ትራክተርም አለ እዚህ፣ እሱንም ያው ነቃቅለው ሁሉ ነገር አድርገው ፍራሽ አለ የቀዳደዱ ይሄን እንደዛ አድርገው አውድመዋል። በዘረፋ ትልቁ የተጫወተው ሸኔ ነው። ከዚህ ቀደም ሁለት ሶስት ጊዜ ጥቃት አድርሶብናል። የዛሬ 7 ወር 8 ወር አካባቢ ማደያችን በፈንጂ ተመቷል፣ በክላሽ ተመቷል። ሁልጊዜ ነው የምንደበደው በየአመቱ ብናመለክትም የሚቀበለን ሰው የለም። 2010 11 ለውጡ ተከትሎ ቢያንስ ከ70 ሚሊዮን ብር የማያንስ ውድመት ወድሞ መንግስት ካሳ ከፍላለሁ ብሎን ወደ ስራ ግቡ ብሎን ያንን ሳይከፈለን ከየትም ከየትም ተበድረን አንተን እርሻችንን ወደ ልማት ገባን፣ ሆቴላችንን አንቀሳቅሰን ወደ ስራ ገባን። ከግለሰብም ከባንክም ተበድረን እየሰራን ማለት ነው። አሁን ያንን ሳይከፈል እየሰራን ይኸው አሁን አገግመን ወደ መስመር እየገባን እያለ አሁን ደግሞ ጁንታውን ተከትሎ በመጣው ችግር ኦነግ ሸኔ እርሻችንን አውድሟል፣ ሆቴላችንን አውድሟል፣ ሁሉንም ድርጊት ፈጽሟል። እያንዳንዳቸው ዝርዝር አውጥተን ግምታቸውን 73 ሚሊዮን አካባቢ የወደመ ውድመት ሪፖርት አድርገናል ለጸረ ሙስና። ከተደረገ ውጭ ትራክተር የተቃጠለ አለ፣ ጥልቅ የውሃ ጉድጓድ አለ፣ ታንከር አለ፣ ቢሮዎች አሉ፣ መከስከሻ አለ። እንደዚህ እንደዚህ ደግሞ ከ10 ምናምን ሚሊዮን ብር ያላነሱ ሪፖርት ላይ ሳይካተቱ ይቀራሉ። እነሱን በቀጣይ ምርመራ አብረን ይዛቸዋለን ብለውናል።
ጤፍ ወደ 1000 ኩንታል ጤፍ የሚገመት ግምት 50 ሄክታር ጤፍ ክምር ተቃጥሏል። ሙዝ ወደ 12,000 ብር ሙዝ፣ ፓፓዬ ወደ 10,000 ብር፣ እንደገና ሚጥሚጣ ወደ 4 ሄክታር፣ የመኖ ሳር ወደ 5 ሄክታር እና ሌላ የተለያዩ አዝርቶች እነዚህ በአጠቃላይ ወድመዋል።
ይሄ ድርጅት የኢንኮማንድ ኮንስትራክሽን ኃላፊነቱ የተወሰነ የግል ድርጅት ነው። ሲሰራ የነበረው ከአጣዬ መሀል ሜዳ የአስፋልት መንገድ ተቋራጭ ነው። መንገዱ ከተጀመረ ወደ 7 ዓመት ሆኖታል። በዚህ side ሲሰራ ነበር። ይህን በ7 በነበረው ውጊያ ህወሓት የሚባል ድርጅት ሰራተኛው የድርጅቱ ሰራተኛ የሚመገቡትን ምግብ ነው ሲዘርፍ የነበረው። ከዚያ አንሶላ፣ ብርድ ልብስ፣ ስኳር፣ ዘይት፣ መኮረኒ፣ ሩዝ እሱ ሲጭን ህብረተሰቡ ደግሞ እዚህ የነበረው ጀሌ ህዝብ እዚህ ስለነበረ ቤቱንም አፍርሱ ብሎ ያው ይሄን ቤት እንደዚህ እንደምታዩት አድርጎት ነው የሄደው። ነዳጅ አንድ ታንከር ሙሉ ነዳጅ ወደ 6000 የሚይዝ ታንከር ዘርፎ በመኪና መጠቀሚያ ነው ያደረጋቸው። እቃ ትንሽ አልጋዎች ያው አርሶ አደሩ አትርፏል። አልጋ፣ ፍራሽ፣ የተወሰኑ ፍራሾች እነሱን አትርፎ ተመንደር ይኸው እያስመለስናቸው ነው። ይኸውና እየመጡ በግቢ የሚታዩት ናቸው። መንገዱ ግን የፌዴራል መንገድ ነው። ከአጣዬ መሀል ሜዳ ቀጥታ በፌዴራል በጀት የሚሰራ መንገድ ነው። በዚህ ነው የሚሰራ። አላለቀም ገና ስራ ላይ አልተገጠመም። እዛ ላይ ሰፊ ሜዳ ወይም ሽመለስ የሚባል አካባቢ የተወሰነ መንገድ ይቀረዋል፣ አንድ 5-6 ኪሎ ሜትር እሱ ሲቀረው አሁን ሊሰሩ የነበረውን በዚህ በጦርነቱ ችግር ነው የተቋረጠው። የሌላውን ተውና እኔ በራሴ ያየሁት ቤት ያለቃ በሞላ ወድሟል። እኔ ቤቴ በከባድ መሳሪያ ተመቶ 60 ቆርቆሮ የፈጀ ቤት የለም። አሁን ወደ ገጠሩ ገባ ይላል እንጂ አሳያችሁ ነበር። በከባድ መሳሪያ አፍርሰውታል። እኔ የምለብሰው የለኝም። ብርድ ልብሴ ጠቅላላ ተወስዷል። አሁን ለዚህ ብርድ ራቁቴን ነው የማድረው። ነጠላችን ያለበስኳት ለብሼ ቤት ፍየል በግ የለም፣ ዶሮ የለም። የሚበላ አሁን ለዓመት በዓል ገና የተዘጋጀ ጨው፣ በርበሬና ሽሮ የለም።
ከትምህርት ተቋማት አኳያ ወስደን ብናይ 183 ትምህርት ቤቶች ወድመዋል። በዞናችን ውስጥ 183 ትምህርት ቤቶች ወድመዋል። በዚህ ውስጥ እንግዲህ የነዚህ ተቋማት መውደም ምንድነው የሚያመጣው ጫና፣ ምንድነው የሚፈጥረው ቀጣይ የሚያመጣው ጣጣ በማህበረሰቡ ላይ ካልን ግልጽ ነው። ህፃናት የሚቀረጡበት፣ እውቀት የሚይዙበት፣ ስለ ሀገራቸው የሚያልሙበት፣ ስለ ወደፊት አለኝታቸው የሚነሳሱበትና አዳዲስ እውቀት ቀስመው ወደ ማህበረሰቡ የሚቀላቀልበት ተቋማት ነው። ይሄ ከአንደኛ ደረጃ እስከ ኮሌጅ ያሉትን ተቋማት ይጨምራል። የግልንም የመንግስትንም ተቋማት ይጨምራል። ስለዚህ አንዱ የውድመት ይሄ ነው። ይሄ ደግሞ ከሌሎቹ የበለጠ ውድመት ነው። ፕላዝማዎች ወድመዋል። እዚህ ውስጥ እውቀት የሚቀሰምባቸው ፕላዝማዎች ወድመዋል። ቤተ መጻሕፍቶች ወድመዋል። ቤተ ሙከራዎች ወድመዋል። ይሄ እውቀት የሚገበይበት ነው። ትውልድ የምተካበት ነው። ትውልድ የምታቀባብልበት ነው። በእያንዳንዱ ዘርፍ በመሪ ደረጃ ብትለው፣ በባለሙያ ደረጃ ህዝቡን በሚያገለግል ብትለው፣ በዶክተር ብትለው፣ በግብርና ባለሙያ ብትለው፣ በፖሊስ ብትለው፣ በእያንዳንዱ ተቋም ያለው ሰራተኛ ያለው ማህበረሰብ ነገ ጧት የሚወጣው ከዚህ ተቋም ነው፣ ከነዚህ ትምህርት ቤቶች ነው። ስለዚህ እነዚህ ትምህርት ቤቶች ጠፉ ማለት የሚማር ዜጋ የለም ማለት ነው። የሚማር ዜጋ የለም ማለት ነገ አገር የሚመራ የለም ማለት ነው። ነገ አገር የሚያገለግል የለም ማለት ነው። ነገ የሚያክም የለም ማለት ነው። እንደ ጥፋት ኃይሉ ሴራ ማለት ነው። ይሄንን ታሳቢ አድርጎ ነው የሰራው። ልጆች የሚማሩበት ወንበር ሳይቀር ተሰባብሯል። ተጸዳድተውበታል፣ ተመገቡበታል፣ ጸያፍ ተግባር ፈጽመውበታል። ፕላዝማዎች ወርደው ተሰባብረዋል። ጭነው የሄዱትን ጭነው ሄደዋል። ጭነው መሄድ ያልቻሉትን ሰባብረዋል። ስለዚህ ቅድም ባልኩት መንገድ ከትምህርት ተቋማት ብቻ ወስደን ስናየው ቅድም በጠቀስኩት ቁጥር ልክ ያሉ ተቋማት ወድመዋል። ሆስፒታል፣ በሆስፒታል ደረጃ ብቻ ወስደን ካየነው ከ6 ሆስፒታል በላይ በዞናችን ወድመዋል።
ደብረሲና ሆስፒታል፣ ሸዋሮቢት የመንግስት ሆስፒታል፣ ይፋት የግል ሆስፒታል፣ አጣዬ ሆስፒታል፣ መሀል ሜዳ ሆስፒታል፣ ሞላሌ ሆስፒታል። እነዚህ ሆስፒታሎች የጥፋት ኃይሉ ያወደማቸው ሆስፒታሎች ናቸው። ስለዚህ ይሄ አጠቃላይ ማህበረሰቡ አርሶ አደሩም ይሁን የከተማ ነዋሪው ጤናማ ሆኖ በማምረት ስራው ላይ በምርት ስራው ላይ ተገቢውን ስራ መስራት እንዳይችል ከጦርነቱ የተረፈው በረሃብና በበሽታ እንዲያልቅ የተቀናጀ ሴራ ተፈጽሞበታል። ቢታመም ታክሞ እንዳይድን፣ ቢቆስል ታክሞ እንዳይድን። ስለዚህ ጥፋቱ እጅግ በጣም የተቀናጀና ያንዳንዷን መዋቅር ነገ ጠዋት ማህበረሰብ ሊተካ በማይችልበት መንገድ ተጽፎ ታቅዶ ፕላን ተደርጎ ቡድን ተደራጅቶ ይሄን ስራ የሚሰራ orientation ወስዶ የተፈጸመ ነው። በአጋጣሚ የተፈጸመ አይደለም። የትኛውም ዓለም ላይ የትኛውም ቦታ ላይ በጦርነት ሂደት ውስጥ እንዲህ አይነት አጋጣሚ የሚደርስባቸው ተቋማት ይኖራሉ፣ ግልጽ ነው። ይሄኛው ግን ታቅዶ ነው። ታቅዶ orientation ተሰጥቶ ይሄንን የሚፈጽም ቡድን ተደራጅቶ ነው። እቃዎች እየተፈቱ ነው የሚወስዱ በስነ ስርዓት፣ ላቦራቶሪዎች በስነ ስርዓት፣ የቴክኒክና ሙያ ማሽኖች በስነ ስርዓት ነው የሚወሰዱት። የተማሩትን ትምህርት ኢትዮጵያን እንገነባበታለን ብለው የተማሩትን ትምህርት ኢትዮጵያን ለማፍረስ፣ የኢትዮጵያን ዜጎች ለማፍረስ፣ በቁማቸው ለማስቀረት እና ለላኪዎቻቸው ለማስደሰት ነው የፈጸሙት። ይሄንና በጣም ይከብዳል በጣም።
የሰሜን ሸዋ ሕዝብ ለሀገር መከላከያ ሰራዊት ጠንካራ የኋላ ደጀን ነው። ለጠላት ኃይል መረጃ ላለመስጠት በሮቹን የዘጋ፣ ይልቁንም ወራሪው የህወሓት ቡድንን መግቢያና መውጫ ነፍንፎ መረጃን ለሀገር መከላከያ ሰራዊት በመስጠት በምድርም በአየርም ኢላማውን የሚመታ፣ የሽብር ቡድኑ ከገባበት አካባቢ በሕይወት እንዳይወጣ በማድረግ ከፍተኛ ሚና የነበረው ስለመሆኑ በየመንገዳችን ላይ የሚታዩት የድሮን ጥቃት የደረሰባቸው የቡድኑ ተሽከርካሪዎችና የተሸሸጉባቸው ቦታዎች አመላካች ናቸው። መንዝ ሞላሌ ላይ ነው እየተገኘ ነው። አሁን ደግሞ ከጀርባዬ እንደምትመለከቱት የድሮን ጥቃት የተፈጸመባቸው በርካታ ቦታዎች አሉ። የዘራፊ ቡድን ወራሪው ቡድን ባለበት እንዲያልቅ እንዲቀበር ያደረገው እዚህ ያለው ማህበረሰብ የስልክ ጦርነት በተለይ በየገቡበት መረጃን እያነፈነፈ ለሀገር መከላከያ ሰራዊት በመስጠቱ የተቀናጀ ስራ በመሰራቱ እዚሁ ሳይወጡ ቀርተዋል።
ይህንን ወራሪ ኃይል አንገት አስደፍተን መኮይን አንዲት ነገር ሳይዘርፍ ነው የመለስነው። ምንም ነገር፣ አዎ፣ አንዲት ነገር፣ አንዲት ጠጠር ነገር አልዘረፈም። ተረፍ ላይ የምትባለው ቦታ ላይ ተማረትን አመረት ነው፣ እዛው ላይ መቀበሪያው ሆነ። አንድ ቦታ ላይ እኛ እንኳን በገባንበት 18 ሬሳ ነው የጁንታ በአንድ ቦታ ላይ የምልህ ማለት ነው። ከ10 በላይ መሳሪያ ነው የማረክ ነው።
ክላሽ ነበረችን። በዛች ነው ያው ጨለማ ላይ ነው የለም ብለው እየገቡ ያሉ ሶስቱን አደራርቤ እንደዚህ ሀዲዱ ላይ ግልብጥ ሲል ወደ ታች መሳሪያዋን ብድግ አድርጌ ወደ ኋላ ፈግፈግ አልኩ። ሊመለሱም አልቻሉም። ጓደኞቼ ጋር ተናበብኩኝ። አንድ ጀሌ ጓደኛ አለኝ። እኔ ለሱ ሰጥተህ ይችን ያዝን እንዳይገቡ አድርገን ንጋት ላይ ነጋ።
እዛኛ እየተዋጋን እያለን በመከላከያ እየተባረረ ሲመጣ በማጀቴና በአምቦሃ በሁለቱም በዚህ አቅጣጫ በስተጀርባ የመጣው ጦር አምቦሃ ላይ ኃይለኛ ፊልም ነበር የተሰራው። የአምቦሃ ሕዝብ ወጥቶ በነቅስ ሲዋጋቸው በጣም ሲደመስሳቸውና አመራሮቻቸውን ዶክተራቸውን በገደሉባቸው ሰዓት መንደር ለመንደር እየገቡ ሴት፣ ሕፃን፣ አይነ ስውር ሁሉን ያረዱት። ይሄ ደግሞ የጀግንነት ታሪክ አይደለም፣ የሽንፈት ታሪክ ነው።
ወድቃለሁ እነሳለሁ ማላቸው የሚገርም የወደቃም ችግር የለብኝም፣ የአሰላለፍም ችግር የለብኝም። እኔ በደንብ ነው ስልጠናውን የወሰድኩት። ሴት ማለት እኮ ቁርጠኛ ናት። ከገባች አስባበት ከገባች ቁርጠኛ ናት ሴት ለሀገሯ። እናት ሀገራችን እንኳን የምትባለው የምትጠራው እኮ ጀግና በመሆኗ በሴትነቷ ነው። ቆራጥነት ነው የሚጠይቀው። ስልጠናና የአእምሮ ዝግጅት ካለ አይከብድም። እንደኔ አይከብደኝም። እዛ ሁላ እሳት ውስጥ እንኳን ገብቼ የእነሱ ስናይፈር ጥይት በራሴ ላይ ሲጮህ ምንም አይመስለኝም።
እጅግ በጣም በሚገርም ሁኔታ ምናልባትም አንዳንድ ጊዜ አሰልቺ በሚመስል መንገድ ተገቢ መረጃ በመስጠት አግዟል። እያንዳንዷን የጠላት እንቅስቃሴ መውጫውን፣ መግቢያውን፣ የዋለበትን፣ ያደረበትን፣ የወጣበትን፣ የወረደበትን በተጨባጭ ዝም ብሎ የስሚ ስሚ ሳይሆን በተጨባጭ መረጃ በመስጠት የአየር ኃይላችን በላይነሽ አመዴ ተገቢውን ስራ እንድትሰራ ማህበረሰባችን በከፍተኛ ሁኔታ አግዟል። እኛም ባደረግነው assessment የሚመጡ መረጃዎች 70-80% effective ወይም ደግሞ ተጨባጭ መረጃዎች ነው ይመጡ የነበረው። በሌላ በኩል ማህበረሰቡ በከፍተኛ ሁኔታ ያገዘው ለጠላት ኃይል አቅም ባለመሆን ስንቅ እንዳያገኝ ከተማ በመገኘት ተገዶም ቢሆን የመረጃ ምንጭ እንዳይሆን ራሱን በማጥፋት ከተሞችን ከሰው ውጭ በማድረግ ወደ ገጠር በመግባት በመሸፈት ሽፍትነት በውጊያ ብቻ አይደለም፣ አካባቢውን ለቆ በመጥፋት ከፍተኛ የሆነ ተጋድሎ ፈጽሟል። በሌላ በኩል በጣም ሰፊ ባይሆንም ህዝባችን የፈጸመው አንዳንድ ንብረቶችን ወሳኝ የሆኑ ንብረቶችን በማውጣት በተለይ እዚህ ላይ የጤና ባለሙያዎች ለምሳሌ ያሸን ጤና ጣቢያን ሳልጠቅስ ብሄድ ለኔም ጥሩ አይደለም። ያሸን ጤና ጣቢያ ሙሉ በሙሉ መድኃኒት በማውጣት ጠቃሚ እቃዎችን በማውጣት ኮርኒስ ውስጥ በመደበቅ ጠላት እንዳያገኘው አድርገዋል። ሸዋሮቢት ሆስፒታል በሚሊዮን የሚገዙ ውድ እቃዎችን ወደ ቤታቸው በመውሰድ ጠላት እንዳያገኘው አድርገው ጠላት ከወጣ በኋላ እንዲመለስና አገልግሎት እንዲሰጥ አድርገዋል። ይሄ ትልቁ ድጋፍ ነው። በሌላ በኩል ደግሞ ከዚህ ከድጋፉ አልፎ ደግሞ በፊት ለፊት በመጋፈጥና በመዋጋት ጀብደኝነት ፈጽመዋል። ይሄ የአንጾኪያ አገምዛ ወረዳን ወስዶ ማየት እጅግ በጣም ጠቃሚ ነው። የማጀቴን ወስዶ ማየት እጅግ በጣም ጠቃሚ ነው። ራሳን ወስዶ ማየት እጅግ በጣም ጠቃሚ ነው። ራሳ ለአራት ለአምስት ለስድስት ጊዜ ተሞክሯል። ማለፍ አልቻለም። ማለፍ አልቻለም። ማጀቴ ሞክሮታል። በዛ ማለፍ አልቻለም። ቅድም እንዳልኩት አንጾኪያ ሲገባ ሞክሮታል፣ ሲወጣ ሞክሮታል። በሁለቱም መንገድ ቀምሷል። አስከሬን ያተረፈው በእያንዳንዱ በሄደበት አካባቢም በድንጋይ በማጭድ በጥልቆ መጥረቢያ ጠላትን ኃይል ተፋልሟል፣ ታግሏል። ስለዚህ እውነት ለመናገር ማህበረሰባችን መከላከያን፣ ልዩ ኃይልን፣ ሚሊሻና ፋኖን በተጨባጭ በማገዝ በእያንዳንዷ ነጥብ ጣቢያ ላይ ተዋጊ ኃይል በመሆን ጭምር አገልግሏል። የኋላ ደጀን ብቻ አይደለም። በሌላ በኩል ቁስለኞችን በመንከባከብ፣ ምግብ በማቅረብ፣ አጥሚት በማቅረብ፣ ወተት በማቅረብ፣ ልብስ በማጠብ፣ ጥፍር በመቁረጥ አይዟችሁ አለንላችሁ፣ እኔ እናታችሁ ነኝ፣ እኔ እህታችሁ ነኝ በማለት ሴቶቻችን አግዘዋል፣ አረጋግተዋል፣ ደግፈዋል። በዚህም የትግል ሞራሉ እንዲነሳሳና አስፈላጊውን ተጨማሪ መስዋዕትነት አንዳንዶች ሆስፒታል ላይ ተንቀሳቅሰን ስናይ ቶሎ ድኜ መሄድ አለብኝ፣ ቶሎ ድኜ ትግሉ መቀላቀል አለብኝ የሚል አመለካከት ጭምር እንዲይዙ ተደርጓል። ስለዚህ የኢትዮጵያ ብሔር ብሔረሰቦች በዚህ ልክ በዞናችን ውስጥ መስዋዕትነት ሲከፍሉ ህዝቡ ደግሞ ይሄንን ድጋፍ አበርክቷል። ስለዚህ የኢትዮጵያ ብሔር ብሔረሰቦች እዚሁ ሲታገሉ፣ ሲቆስሉ፣ ሲደሙ፣ ሲንገላቱ፣ ሲወጡ፣ ሲወርዱ በአካባቢ ያለው ደግሞ የዞናችን ህዝብ ደግሞ እነዚህና መሰል ታሪክ ላይረሳቸው የሚችሉ ድጋፎችን አበርክቷል።
ወራሪውን የህወሓት ቡድን ከሀገር የማጥፋት ትግል የሁሉም ኢትዮጵያዊ ትግል ነው። ትግሉ ኢትዮጵያን የማዳን ትግል ነውና በሽብር ቡድኑ ክፉ ሴራ የወደሙ ተቋማትን የማንሳት የህዝቡን ስነ ልቦና የመገንባት ድርሻ የሁሉም ኢትዮጵያዊ ድርሻ ነው። የትምህርት፣ የጤና፣ የግብርናና ሌሎችም ተቋማት ወድመዋል። በዚህ የመረዳዳትና ተቋማትን መልሶ የማቋቋም ስራ ላይ የአዲስ አበባ ከተማ አስተዳደር በተለይም የጤና ተቋማትን መልሶ በመገንባት ረገድ ዛሬም ድረስ ያልተቋረጠም ስራ ላይ ነው።
ቅድም ትግሉ የኢትዮጵያን ነው ስል ያልተሳተፉ ኢትዮጵያን የሉም። ከዚህ ደግሞ አንዱ ኢትዮጵያን የሚወክለው አዲስ አበባ ከተማችን ነው። እጅግ በጣም በሚገርም ሁኔታ ስንቅ፣ ትኩስ ምግብ በየቀኑ እያንዳንዱ ክፍለ ከተማ ተመድቦ ከወይዘሮ ክብርት አዳነች አቤቤ ጀምሮ ራሳቸው ጭምር እየተከታተሉ ሰንጋ በማቅረብ ትኩስ ምግብ በማቅረብ ሆስፒታል ላይ ያሉ ቁስለኞች እንዳይበርዳቸው አካባቢ እንደምታውቁት ይቀዘቅዛል። በቆላ አለባበስ መቆየት አይቻልም። እዚህ አካባቢ ተጨማሪ ፎጣ፣ ተጨማሪ አልባሳት እንዲያገኙ በማድረግ በየቀኑ ድጋፍ በማድረግ እውነት ለመናገር የአዲስ አበባ ከተማ አስተዳደር ድጋፍን የትኛውም አካባቢ ሊተካው አይችልም። በዚህም አጋጣሚ ለከተማ አስተዳደሩ ታላቅ ልባዊ ምስጋና አለኝ ስለ እውነት ለመናገር። ከዛ ሲቀጥል አዲስ አበባ ከተማ ይሄን ብቻ አይደለም፣ ተፈናቃዮች በርካቶች አሉ። ቅድም ያላነሳሁት ጦርነቱን ትግሉን ስናካሄድ የፊት ለፊት ትግል ብቻ አልነበረም። እውነት ለመናገር በዞኑ ሲሰራ የነበረው ከ450 ሺህ በላይ ተፈናቃይ ነበር። ከሰሜን ወሎ፣ ከደቡብ ወሎ፣ ከከምቦልቻ፣ ከደሴ የመጡ ምንም እንኳ ጦርነቱ ላይ ዋናው ትኩረታችን እዛ ላይ አድርገን የመጡትን ተፈናቃዮች በወጉና በተገቢ መንገድ ተንከባክበናል ባንልም ቅሉ፣ ነገር ግን ደግሞ የፊት ለፊት ግንባሩን ትግልም እነሱንም ተቀብለን ለማስተናገድ ትልቅ ስራ ሰርተናል ብለን ስንወስድ ትልቅ አቅም የሆነን ከተማ አስተዳደር ነው፣ የአዲስ አበባ ከተማ አስተዳደር ነው። የፌዴራል ተቋማት ናቸው። የዕለት ልብስ በማምጣት፣ የዕለት ጉርስ በማምጣት፣ ድንኳን በማቅረብ፣ መድኃኒት በማቅረብ፣ ተጨማሪ ሰው ጭምር በመላክ በመደገፍ እንዲያስተባብር በማድረግ የአዲስ አበባ ከተማ አስተዳደር፣ የፌዴራል ተቋማት፣ የጋምቤላ፣ የደቡብ፣ የሶማሌ፣ የኦሮሚያ ሁሉም ክልሎች በሰው ኃይል በቁሳቁስ ከፍተኛ ድጋፍ አድርገዋል። በልዩ ሁኔታ ደግሞ የአዲስ አበባ ከተማ አስተዳደርና የፌዴራል ተቋማት በዝርዝር በቀጣይ ይፋ የምናደርግና ምስጋናውን የምንገልጸው እንደተጠበቀ ሆኖ በጥቅል የፌዴራል ተቋማትና የአዲስ አበባ ከተማ አስተዳደር ከፍተኛ የሆነ መተኪያ የሌለው ድጋፍ አድርጎልናል።
ዘላቂ ሰላም ማረጋገጥ።